አልገባችሁም። የተፈጠረው ነገር አዲስ አበባ ነው፣ ዱባይ ላይ አይደለም። ልመጣ ስል አንድ 2-3 ቀን በፊት የተፈጠረ ነገር ነው።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። አርቲስት ማስተዋል ወንደሰን መልስ ሰጥታለች። እንግዲህ ከዚህ በፊት የሰራችው ቪዲዮ ነበረ። ያ ቪዲዮ በጣም መነጋገሪያ ሆኗል። በዛ ዙሪያ እንግዲህ መልስ ይዛ መጥታለች። መልሱ እንግዲህ ምንድነው? መልስ ለመስጠት ምክንያት የሆናት ዱባይ ብዙ ሰዎች ዱባይ ከአረቦች ጋር ታይታ ነበር ተብሎ ተወርቶባታል። ዱባይ ከአረቦች ጋር ስለነበረች በዛ ምክንያት ለእንደዚህ አይነት ነገር እንደተጋለጠች ሰዎች አስበው social media ላይ በስፋት እየተወራባት ነው ያለውና ሌላኛው ምክንያት ደግሞ ማስታወቂያ ያሰራት ሰውዬ ነበረ። እዚህ screen ኑ ላይ እንደምታዩት ማስታወቂያ ያሰራት ሰውዬ ጋር ነው ግንኙነቱ የነበረውና እሱ እንትን እንዳላት አይነት ወሬም በስፋት social media ላይ እየተወራ ነው ያለው ነገር። እኔ እንዳጠቃላይ አርቲስት ማስተዋል ወንደሰን ከዚህ በፊት በሰራችው ቪዲዮ ላይ የራሱ ብዙ ሰዎችን እያወዛገበ ንግግር ተናግራለች እና እነዛ አወዛጋቢ ንግግሮቿ ሰው እንዳያምናት ምክንያት የሆነ ነው የሚመስለኝ። እኔ ለምሳሌ ከነዛ ንግግሮች ውስጥ አምስት ዋና ዋና ነገሮችን አግኝቼባታለሁ። በጣም አወዛጋቢ የሆኑ ማለት ነው። ልክ እንደኔ ብዙ ሰዎች እንደኔ አምስት ወይንም ከዛ በላይ አግኝተውባት ሊሆን ይችላል እና እነዚህ አምስት ነገሮች በጣም አወዛጋቢና ሰው እንዳያምናት ያለችው ነገር እውነትነቱን አምኖ እንዳይቀበላት ከፍተኛ አስተዋጽኦ ያደረጉ ነው የሚመስለኝና እንግዲህ የመጀመሪያው ምክንያት ከአምስቱ ብቸኝነቱ በጣም ያሳዝናል እና አዝኝለታለሁ፣ ለዛም ጾታዊ ትንኮሳውን ዝም ብዬ አልፌው ነበር ብላለች እና ይህ የሚያሳየው ምንድን ነው? እሷ ጾታዊ ትንኮሳ ተደርጎባት ነገር ግን ከዚህ በፊት እሱ ገንዘብ አለው፣ ብር አለው፣ ሁሉ ነገር አለው፣ ግን ብቸኛ እንደነበረ ነግሯት ውስጧ የሆነ ነገር የብቸኝነቱ ሁኔታ እያሳሰባትና እያዘነችለት እንደነበረ ተናግራለች እና በዛ ምክንያት ብቸኛ እንደሆነ ስለነገራት በዛ ስላዘነችለት ጾታዊ ትንኮሳ ተደርጎባት ምንም አላለችም፣ ዝም ብላ ነበር የቆየችው። ይሄ አንድ ትንሽ አነጋጋሪ ነገር ነው። ምክንያቱም እሷ ውስጧ ሐዘን አለ፣ ግንኙነት አላቸው፣ ሀሳብ ለሀሳብ በደንብ ተቃይረዋል፣ በደንብ አውርተዋል እና ይሄ ነገር ትንሽ ሰውን እንዲያጠራጥር ያደረገ ይመስለኛል። በራሴ አስተያየት ነው። ሁለተኛው ሌላው አወዛጋቢ ደግሞ ስልክ ስደውልለት ውዬ ማታ አነሳልኝ። ቀኑን ሙሉ ስደውልለት ስደውልለት ስልክ አያነሳም ነበር። ሳያነሳልኝ ዋለ። ማታ ላይ አነሳላት ስልክ። ማታ ላይ አንስቶላት ቢሮ ይዟት ነው የሄደው። እንግዲህ ይሄ ራሱ ትንሽ ሴት ልጅ ናት። ቀኑን ሙሉ ስደውልለት አላነሳላትም። ማታ ላይ አንስቶ ቢሮ ይዟት ሲሄድ እንዴት ብላ ለምን ብላ ብቻዋንስ ለመሄድ ደፍራ መሄዷ ትንሽ እዚህ ጋም አጠያቂ ነገር አለበት በእኔ እይታ። ምናልባት ልጅቱ ለስራው ካላት ጉጉት በጣም ፍላጎት ኖሯት እና ሰውየው ደግሞ ከዚህ በፊት የነገራት ብቸኝነቱ፣ ሀዘኑ አንድ ላይ ተጨማምሮ አምናው ሄዳ ሊሆን ይችላል። ነገር ግን ቀኑን ሙሉ ደውላለት ሳይመልስላት ውሎ ማታ ላይ ግን አንስቶ አውርቷት ቢሮ ይዞ መሄድ ማንም ሰው ነቢይም ሆን ራሱ አይጠበቅበትም።
ከበስተጀርባው የሆነ ነገር ሊኖረው እንደሚችል፣ እሷ ግን ቀጥ ብላ ቢሮው ነው የሄደችው እና ይህም ሌላ በጣም አጠያቂና አጠራጣሪ ነገር ነው። እሷ ካደረገችው ነገር ለምን እንደዚህ አደረገች? ሴት ልጅ ናት። ቀኑን ሙሉ ስደውልለት ውላን ማታ ላይ ቢሮ ይዟት ሲሄድ እንዴት ትሄዳለች የሚል ብዙ ሰውን ጥያቄ የኔም ጥያቄ ጭምር ነውና ይሄ ሌላው ሰው የተናገረችውን ነገር እንዳያምን ያደረገበት ነገር ይመስለኛል። ሶስተኛው ደግሞ ጾታዊ ትንኮሳ ሲያደርግባት ቪዲዮ ቀርጻ ነበረ። ስለ ጾታዊ ትንኮሳው ስላደረገባት ነገር ቪዲዮ እንዳላት ተናግራለች። ሙሉውን መልቀቅ እንደምትችል፣ ጠንካራ አድርጎ ሊያስፈራራ የሚችል ከሆነ ያንን ቪዲዮ እንደምትለቅ ተናግራለች። እሱ ራሱ ሌላ አጠያቂ ነገር ነው። ጾታዊ ትንኮሳ እያደረገባት ከሆነ ቪዲዮውን እንዴት አድርጋ ልትቀርጸው ትችላለች? ምናልባት አላቅም እንግዲህ ከመጀመሪያ ተጠራጥራ ወደ ቢሮ ይዟት ሲሄድ ቀድማ ተዘጋጅታ ሁሉን ነገር አዘጋጅታ ይዛ ገብታ ከነበረ እሱ አሳማኝ ሊሆን ይችላል። ካልሆነ ግን ባላሰበችው እሷ አምናው አሳዝኗት አምናው ቢሮ ድረስ ከሄደች ስልኳን አዘጋጅታ ወይም ቪዲዮ ለመቅረጽ ተዘጋጅታ ጾታዊ ትንኮሳ ሲያደርግባት ተዘጋጅታ እየቀረጸችው ጾታዊ ትንኮሳ ትደረጋለች ማለትም እሱም ሌላ ጥያቄ ነው። ምክንያቱም እሱም ደግሞ እየተቀረጸ ሞኝ ወይ እብድ አይደለም፣ ዝም ብሎ እንደዚህ አይነት ነገር ያደርጋል ብሎ ለማመንም ይከብዳል። ይህም ሌላ ሶስተኛው በጣም አጠያቂው ነገር ነው ብዬ አስባለሁ። አራተኛው አጠያቂ ነገር ደግሞ እሱም ቀርጿታል። አሁን እሷ እንደውም በጣም ለብዙ ሰው እንዲጠራጠር የበለጠ ያደረገው ቀርጾኛልና ሊለቅብኝ ይችላል ብላ በፍርሃት ቀድማ እሱ ሳይለቅ እሷ የለቀቀች ነው የሚመስለው። ቪዲዮ ቀርጿታል። ቢሮ ወስዶኝ እንደዚህ በይ ሲለኝ፣ እንደዚህ አድርጊ ሲለኝ፣ እንደዚህ በይ ሲለኝ ፈርቼ ሳደርግ ነበር ስል ነበረ እና ያንን እየቀረጸ የነበረ እሱን ሊለቅ ይችላልና እንዳታምኑት አይነት ነገር ብላ ቀድማ እየተናገረች ነበረና ያንን ነገር ቀድማ እሱ ሳይቀድማት ለሰው የሆነ ነገር convince ለማድረግ የፈለገች ነው የሚመስለውና እሱም ቢሮ ውስጥ እየቀረጻት ነበረ፣ ያንን ሁሉ እያደረጋት ነበረና ይሄ ደግሞ ሌላ አወዛጋቢ ነገር ነው። ያንን ሁሉ ምንም አላለችም ነበረ፣ እየቀረጻት እንደሆነ እያወቀች ነበረ፣ ግን ምንም አላለችም። እስካሁን ድረስ ደግሞ ያን ሁሉ አድርጓት በጣም ጥሩ ሰው እንደሆነ ተናግራለች። በጣም ጥሩ ምንም መጥፎ የሚባል ሰው አይደለም ብላ ተናግራለች እና ጥሩ ሰው ነው ብላለች። ይሄ ብዙ ሰዎችን በጣም በጣም እንዲጠረጥሯት ያለችው ነገር እውነት ነው አይደለም የሚለውን ነገር እንዲጠረጥሯት ያደረገ ነገር ነው። አምስተኛውና የመጨረሻው እኔ ያገኘሁት ከንግግሯ አሁን የወጣሁት ለሴቶች ድምጽ ለመሆን ነው ብላ ተናገረች። ለሴቶች ድምጽ ለመሆን አስባ ከነበረ ሲጀመር መጀመሪያውኑም ልክ ይሄ ነገር እንደደረሰባት ወዲያው መውጣት ትችል ነበረ። ነገር ግን እንደዛ ማድረግ አልፈለገችም። ሰውየውን አዝናለት፣ ለሰውየው አዝና መናገርም አልፈለገችም ነበረ። አሁን ግን መናገር የፈለገችው ለሴቶች ድምጽ ለመሆን ብላ ሳይሆን እሱ ቪዲዮ ሊለቅባት እንደሆነ ወይም ደግሞ ወደ አገር ቤት ስትመለስ፣ አሁን ዱባይ ናት፣ ሀገር ቤት ስትመለስ ከኤርፖርት ጀምሮ በፖሊስ ሊያስይዛት እንደሚችል እያስፈራራት እንደሆነ ስለነገረኝ ነው። ለዛ ነው አሁን ይህንን ቪዲዮ መስራት የፈለግኩት ብላ ተናግራለች። እና የሆነ ቦታ ላይ ለሴቶች ድምጽ ለመሆን ነው፣ ሌላ ቦታ ላይ ደግሞ ስላስፈራራኝ ተያዥ እንድትሆኑኝ እናንተ ነው ይሄንን ነገር የሰራሁት እና እርስ በርሱ የሚጋጩ ብዙ እርስ በርሳቸው እነዚህ አምስት ነገሮች በተለይ እርስ በርሳቸው የሚጋጩ ነገሮች ናቸውና እነዚህ ነገሮች እሷን ሰው እንዳያምናት ያደረጋት ይመስለኛል። ከዛ በኋላ ደግሞ አሁን ዱባይ ለረፍት እንደሄደች ይሁን ለምን እንደሄደች በግልጽ አልተናገረችም። ብቻዬን ነኝ ነው ያለችው። ሰዎች ደግሞ ዱባይ ከሰው ጋር እንዳዩዋት ተናግረዋል። ብዙ የሚያወዛግብ ነገሮች እንዲፈጠሩ ያደረገችው ራሷ ነች የሚመስለኝ። ምክንያቱም እነዚህ አምስት ነገሮች እርስ በርሳቸው የሚጋጩና በጣም አወዛጋቢ ነገሮች ናቸውና ማንም ሰው ይሄንን ሰምቶ ለማመን በጣም ይቸገራል ብዬ ነው የማስበውና እኔ እንዴት ብላ አስባው እንደዚህ አይነት ነገር እንደተናገረች አላቅም። አንዱ ከአንዱ የሚጋጭ ነው፣ ሁሉም ነገር እርስ በርሱ የሚጋጭ ነገር አለበትና በዚህ ምክንያት ይመስለኛል እንጂ ሴት ልጅ ናት ተደፈርኩ ብላ ሚዲያ ላይ ወጥታ ስትናገር እንደዚህ በአደባባይ ሰው ሊያብጠለጥላት አይመጣም ነበረ። ሁሉም ሰው ከጎኗ ይቆም ነበረ ብዬ ነው የማስበው። ግን እሷን ሰው ሊያምናት አልቻለም። የተናገረችው ነገር በሙሉ እርስ በርስ የሚጋጩ ነገሮች ናቸውና በዛ ምክንያት እዚህ ነገር ውስጥ የገባች ይመስለኛል። ነገር ግን እሷ አሁን መልስ ለመስጠት የፈለገችው እነዚህን ነገሮች ሳይሆን ድርጊቱ የተከናወነው አዲስ አበባ እንደሆነ፣ ኢትዮጵያ ነው እንጂ ዱባይ እንዳልሆነ ነው ለህዝቡ ለማስረዳት የፈለገችው። ምናልባት አንዳንድ ሰዎች እንግዲህ እሷ መጀመሪያውኑም ዱባይ እንዳለችና ድርጊቱ የተፈጸመው አዲስ አበባ እንደሆነ ተናግራለች። ነገር ግን ሰው አላመናትም። ለዚህ ነው አሁን እሷ አዲስ አበባ ነው ያለችውን መጀመሪያም ሳይሰማት ቀርቶ ሳይሆን የሚመስለኝ ሰው በእነዚህ በአወዛጋቢ ንግግሮቿ ምክንያት ሰው ስላላመናት አዲስ አበባ ነው ያለችው ውሸቷን ነው ከሚል ነው ዱባይ ነው ይሄ ነገር የተፈጸመባት፣ ዱባይ ውስጥ ነው እንጂ አዲስ አበባ አይደለም የሚል ሰው የራሱን ድምዳሜ እንዲወስድ ያደረገው እነዚህ እርስ በርሳቸው የሚጋጩ ንግግሮቿ ይመስለኛል። ትንሽ በጣም ከባድ እንትን ውስጥ ነው የገባችው ብዬ ነው የማስበው። እንግዲህ እሱና እግዚአብሔር ነው እውነቱን የሚያውቀው ብዬ አስባለሁ። ነገር ግን እሷ የተናገረቻቸው ነገሮች በሙሉ እርስ በርስ የሚጋጩ ነገሮች ናቸው። ለዛም ነው ሰው እንግዲህ ዱባይ እዛ ከአረቦች ጋር ነበረች፣ ማስታወቂያ ካሰራ ሰውዬ ጋር እና ብዙ ነገር እያሏት ያሉት በዛ ምክንያት ይመስለኛል። ቤተሰቦቻችን፣ ይሄ የራሴ የግሌ አስተያየት ነው። ምናልባት እኔ በራሴ አመልከታ በራሴ አስተያየት ያየሁት ነገር ስለሆነ አስተያየቴ ስህተትም ካለበት፣ እዚህ ጋር ልክ አይደለም እንዲህ ሊሆን ይችላል ብላችሁ የምታስቡትም ነገር ካለ በ comment መስጫ ላይ ብታስቀምጡልኝ በደስታ ነው የምቀበለው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቤተሰቦቻችን፣ ይህን ቪዲዮ ከወደዳችሁት like፣ share and comment አድርጉልን። እናመሰግናለን። መልካም ጊዜ።